ከመጻሕፍት ዓለም።
አቶ ደስታ አስመላሽ የተጎዳ ፍራሽ አዳሽ፣ ህልምህን ሰሚ ቅዠትህን አካሚ፣ ለአንድ ሳምንት የሚቆይ ነፃ የፍራሽ ማደስ ዘመቻ በእድሉ ተጠቃሚ ይሁኑ። ኑ የነተበ ፍራሻችሁን በአዲስ ጨርቅ ልቀይረው። ኑ የላመ ፍራሻችሁን ገርፌ ላንቃው። እያንዳንዳችሁ ፍራሻችሁን ተመልከቱ። እናንተ ባታዩትም እኔ አየዋለሁ። በሟጤ እንደ ማግኔት እየሳብኩ ፍራሻችሁ እጄ ላይ ይወድቃል። ነግሬያችኋለሁ፣ ፍራሻችሁን መርምሩ። ለነገ የማይተላለፍ ሕጸጽህ ላይ ነው በአዲስ ጨርቅ ሰፍተው የሰጡ። ልታርመው የሚገባ ለልጅ ልጅ የማይተላለፍ ገድል ላይ ነው ያንተ ራሱ። ንቃ፣ ፍራሽን አሳድስ። መቼም የኛ ሰፈር ሰው ሲፈጥረው ጥሩ ጫንቃ ሰጥቶታል። ለልጅ ልጆቻችን ከምናስተላልፋቸው ትልቅ ቅርስ መካከል ጥሩ ጫንቃ ነው። ዙፋንና ካባውን፣ ምንሽርና መለዮውን፣ አበልና ቲሸርቱን ሲሸከም ነው የኖረው። እንደዚህም ሆኖ ግን የዚህ ሰፈር ሰው ይገለባበጣል። ሰርከሰኛ ነው። የዚህ ሰርከስ ትርኢት አደገኛና በትኩረት የሚጎዱት ፍራሾች ናቸው። ለዚህ ነው እያንዳንዷ ቤት እየሄድኩኝ መሪ ቃሌን ከፍ አድርጌ ፍራሿን ያደስኩላት። መሪ ቃላችንም በጥልቅ መፍረስ፣ በትጥቅ መታደስ። በመጀመሪያ የሄድኩት የማማልጣይሽ ሌባው ልጅ መንፈስ ጋር ነው። ለምን እሱ ጋር የሄድኩኝ? በምክንያት ነው። ወደድንም ጠላንም ሁሉም ሰው ሰርቋል፣ አሊያም ለመሰረቅ ተዘጋጅቷል፣ ወይም ሲሰረቅ አይቷል። አንበሳውን እያየ ሌቦችን አወካቸው። እዚህ 4 ኪሎ ከፍ ብሎ አንበሳ ግቢ አካባቢ ያሉ ሌቦች ናቸው። አየው አንበሳውን፣ ጎፈሬውን፣ ግርማ ሞገሱን እያሉ ያሳየዋል። እነሱ ከስር ኪስን ያጸዱላል። እዚህ ሰፈርም አሉ አንበሳውን እያየ ሌቦች። አንበሳውን እያሳዩ በተረኩልህ ተረክ ስትቧቀስና ስትካሰስ እነሱ ካሳዩ አንበሳ ገዝፈው ይገኛሉ። ግዝፈታቸውን ለማረጋገጥ የትም መሄድ አይጠበቅብህም። እኔ በማስረጃ አረጋግጥልሃለሁ። የቀበሌያችን ሊቀመንበር ፎቅ መስራቱን ሰማሁ። ይሄን አላምንም ብዬ ቦታው ድረስ ሄጄ አየሁ። በጣም ገረመኝና ጉዳዩን ለማስረዳት ወደ መምህር ቅኔ ጋር ሄድኩ። መምህር ቅኔ የቀበሌያችን ሊቀመንበር ፎቅ መስራቱን ሰሙ አልኳቸው። አዎ ሰማሁ። ከየት አምጥቶ ሰራ ስላቸው ያው ከድራችን ላይ ተበድሮ ነው። ምነካዎት መምህር ቅኔ የቀበሌያችን ሊቀመንበር እኮ የወር ደመወዝተኛ ነው፣ ከየት አምጥቶ ነው ብድሩ የሚከፍለው ስላቸው የተለመደች ወርቅ ፈገግታቸውን ብልጭ አድርገው ተረቷን አመጧት። አንበሳ ምን ይበላ ተበድሮ ከየት ሊከፍል ማን ጠይቆት። ለዚህ ነው ከሌባው መንፈስ ፍራሽ የጀመርኩት። ለምን ይመስላል የዚህ ሰፈር ሰው መንፈስን ሌባም ሆኖ እንኳን የሚወደው? የራሳቸው ምስል ስለሆነ። አንድ ሌባ በቤት ውስጥ ካለ የጠፋ ነገር ሁሉ በሱ አይደል የሚላከከው? የሰፈሩም ሰው ይወደዋል። መንፈስ ሻማምና ተቀብላለች። ባለፈው አንድ ባለ ሀገር አዲስ ጋቢ ገዝቶ ትከሻው ላይ ጣል አድርጎ ሲሄድ መንፈስ ሻ ከኋላ እየተከታተለችው ልክ አጠገቡ ደርሶ ጋቢው ሙጭልፍ አድርጎት መንፈስ የራሱ ትከሻ ላይ አደረገ። ሰውየው ጋቤን ጋቤን ሲል መንፈስ ምን ያስጨዋል? እንደኔ ጠበቃ አድርጋ አትይዝም? እኔ ግራ የገባኝ ሐዘናችን ይቅር፣ እንዴት የጋራ ደስታችንን እንኳን ጠበቅ አድርገን መያዝ ያቅተናል?
ለዚህ ነው በመጀመሪያ የመንፈስን ፍራሽ አደስኩለት። የመንፈስ ፍራሽ ችግር በጣም ቀላል ነው። አልጋው ትንሽ ሆኖ ፍራሹ ትልቅ ነው። ወደድንም ጠላንም የፍራሾች ባህሪ የሰውየው ማንነት ገላጭ ናቸው። መንፈስም እንደዚህ ፍራሽ ነው። ያግበሰብሳል፣ ያግበሰብሳል፣ መጥገብ አያውቅም። መንፈስ ማለት ማጭድ የሆነ ሰው ለኔ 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 ብቻ የሚያውቅ ልኩን የማያውቅ ሰው። በቀላል ቀዶ ጥገና ነው አልጋውና ፍራሹን ያግባባሁለት። በአልጋው ልክ ፍራሹን ሰራሁለት። ልክህን ማወቅ አለ። ለምን ይመስላል እኔ ጠጅ የመረጥኩት? እኔና ብርሌ ስለምንመሳሰል ነው። ሆዳችን ብዙ ነገር ይይዛል፣ አፋችን ግን በልክ ነው። ልዩነቱ ብርሌ ጠጅን ያሳያል፣ የኔ ሆድ ነገር ግን አይታይም። ልክህን ማወቅ አለብህ። ልክህን ካላወክ እንደ መንፈስ ነው የምትሆነው። ዱባና ጤፍ ተመዘኑ አሉ። ጤፍ በለጠ። እንዴት ቢባል የተመዘኑት በእህል ሚዛን ነዋ። ልክህን ልታውቅ ስትፈልግ ሚዛንህን መለየት አለብህ። ብዙ ሰው ነው በሚዛኑ ምክንያት የትም ወድቆ የቀረው። ብዙ ሰው ነው ውሃ ልክ በሌለው ሚዛን ተመዝኖ ጨለማ ቤት ወድቆ የቀረው። ለዚህ ነው አዝማሪው ባንጃው ዘመም ዘመም ወደ ግራ ዘመም እውነትን እያዩ ጎብጦ ለመታመም ያለው። ልክህን ማወቅ አለብህ። ሚዛንህን መለየት አለብህ። በመጀመሪያ በሰውኛ ልክና ሚዛን ላይ እንቁምና ከዛ ስለ ብዛታችንም ስለ መደጋገፋችንም ስለ ማቀፍና መተቃቀፋችንም እናወራለን። በጣም የሚገርመው የፍራሾቹ ችግር በርካታ ነው። እማማ ልጣይሽ ፍራሽ ብቻ ነው ዛሬ የዚህ ሰፈር ውስጥ ያልታደሰው። ምክንያቱም እማማ ልጣይሽ አድባር ናቸው። የመንፈስሻን ከጎን ከሳቸው በጎን ያለውን ፍራሽ ካደስኩለት በኋላ በልኩ ካበጀሁለት በኋላ አሁን የሚቀረኝ መንፈስን ከአዲሱ ፍራሽ ጋር ማግባባት ብቻ ነው። የመንፈስ ማንነት ደግሞ ከአዲሱ ፍራሽ ጋር ለመግባባት ፍቃደኛ አይደለም። እንደ ባልና ሚስቶቹ ታሪክ ማለት ነው። ባል አዲስ ፍራሽ ይገዛና ቤት ይመጣል። ማታ ሚስት ስትገላበጥ ታድራለች፣ እንቅልፍ አጣ። ለባል ትጠይቀዋለች፣ ኧረ እባክህ አንተ ሰውዬ እንቅልፌ ጠፋ አለች። ባልም መለሰ፣ በራስጌም በኩል በግርጌም በኩል መተኛት ትችያለሽ፣ እንቅልፌ ጠፋ ግን ሌላ ጥያቄ ነው። አልተግባብቶም ማለት አይደለም። ይሄ ማለት እኮ ባለፈው እማማ ልጣይሽ ሐኪም ቤት ሄደው እንደሆኑት ማለት ነው። እማማ ልጣይሽ አይናቸውን ይታመሙና ሐኪም ቤት ሄዱና ለዶክተሩ ያስረዱታል። እባክህ ዶክተርዬ አይኔ ትንሽ ደንገዝገዝ እያለ እየጋረደኝ ነው። በዚህም ምክንያት ሌባ ልጄ መሐረቤን እያስደነገጠ አስቸግሮኛል፣ መላ በለኝ አሉት። ዶክተሩ ማሰብ ቢያደርግና መርፌውን ይዞ ይነሳል። እማማ ቀሚሶትን ግለቡ አላቸው። እኔ የምልህ ዶክተርዬ አሉ እማማ ልጣይሽ፣ እኔ የምልህ ዶክተርዬ ከታፋዬ ግን ክንዴ አይቀርብም ብለህ ነው ለአይኔ አሉት። ከታፋዬ ክንዴ አይቀርብም ብለህ ነው ለአይኔ አሉት እማማ ልጣይሽ። አድባር እኮ ናቸው እማማ ልጣይሽ። አድባር ደግሞ አይታደስም፣ አይለወጥም። በርካታ ሰዎች አሉ በአድባራቾችን ላይ ሊያሾፉ የሚፈልጉት። እታች ሰፈር ያሉ ሰዎች አድባሩን ገነደሱት። ሰው ተደናግጦ በንጋታው ቀበሌ ተሰበሰበና አድባሩ ምን ሆኖ ነው የወደቀው ሲባሉ ኮሌስትሮል። እኔ የምፈራው የታችኛው ሰፈር ሰዎች ላይኛው ሰፈር ሄደው የላይኛውን ሰፈር አድባር ጥለው ምንድን ነው ሲባሉ ስትሮክ እንዳይሉ። ሁለተኛው የዚህ ሰፈር የፍራሾች ችግር በፍራሾች ላይ አጉል ልፊያ ተፈጥሯል። ይሄ ልፊያ ደግሞ ወደ ቁመት መለካካት ያድጋል።
ቁመት መለካካት ውስጥ ከገባን ደግሞ የአዝማሪው ባንጃው ግጥም ከተፍ ትላለች። ጠመንጃ ነበረኝ ሊያውም ምንሽር፣ ፍላጻም ነበረኝ የተሳለ ጦር፣ ሚጀምር ጠፍቶ እንጂ የሚያንደረድር እሰብቀው ነበረ አንጣጣው ነበረ ቀዳሹ ቢኖር። እስከ መቼ ድረስ ነው በመላምህ ብቻ ካልተገረፍክ ማትነቀው? እስከ መቼ ድረስ ነው እየተበተንክ ለመሰፋት የምታስቸግረው? እስከ መቼ ድረስ ነው በአልጋ ዙሪያ የፈሉትን ተባዮች ደምህን እየገበርክ የምታደልበው? እኔ አንተ ዘላለም ቁልቁል መውረድ ላይ ሰለች ይችላል። እኔ ግን ከሰውኛ ከፍታዬ ዝቅ ብዬ አንተን ማየት ይሰቀጥጠኛል። ምነካ ሁላችንም እኮ መግረፊያ ያለን የምንጠቀምበትን ቦታ እየመረጥን ነው እንጂ ሰው አጉል ልፊያና አቅም መለካካት ውስጥ ከመግባቱ የተነሳ ጸቡን አዘጋጅቶ ነው ከቤቱ የሚወጣው። አንድ ሰውዬ ማማልጣሽ ጋር በሰላም ቁጭ ብሎ ጠጅ እየጠጣ መጣ። አንተን አይደል ባለፈው የተሳደብከው ምናምን ሲለው፣ ጌታዬ እኔ ገና ዛሬ ነው ከክፍለ ሀገር የመጣሁት አለ። ሰውየውን ቢለው ጥሩ ነው። አንተ ባትኖርም ትሳደባለህ። አቶ ደስታ አስመላሽ የተጎዳ ፍራሽ አዳሽ፣ ሕልምህን ሰሚ ቅዠትህን አካሚ፣ ለአንድ ሳምንት የሚቆይ ነፃ የፍራሽ ማደስ ዘመቻ በአዲስ መልክ ስራ ጀምረናል። በነፃ ፈቃዳቸው ፍራሻቸውን ይዘው ለሚመጡ ሰዎች በተለየ ሁኔታ ሚስጥር እንጠብቃለን። ፍራሾች ላይ ያየነውን ሁሉ ካወራንማ ከባድ ነው። ዛሬ በነፃ ፈቃዳቸው ፍራሻቸው እንዲታደስ ቤት በርካታ ፍራሾች መጥተው ነበር። እሱን እያደስኩኝ እማማ ልጣሽ ጠሩኝ። ደስታ አስመላሽ ና ፓርላማዊ አሉኝ። እማማ ልጣሽ እሱ ነገር አልወደውም አልኳቸው። ምክንያቱም ያስጎመዡኛል። ከፍተኛ ሆነ ገበያ አለ፣ ግን የአቅርቦት እጥረት አለ። አተኛኘታቸው እኮ ነው የሚያስቀናኝ። ፍራሻቸውን ትራሳቸውን በአግባቡ እኮ ሰፍቼ ልሰጣቸው ይችላል። ባለፈው እኛን ወክሎ የሕዝብ ተወካዮች ምክር ቤት ተወካይ የሆነውን የወረዳችንን እኛን የወከለንን አገኘሁት። እኔ ግራ የሚገባኝ ምክር ለማይሰማ ሕዝብ ምክር ቤት ምን ይሰራል? ሊጎበኘን እድር አካባቢ መጥቶ ነበር። ተወካያችን ስራ እንዴት ነው እየወከላችሁን ነው አልኩት። ምን እባክህ የሰፊው ሕዝብ ችግር እያስጨነቀን እኮ ሌሊት ተኝተን አናድርም። የያኔዎቹ አስተባባሪዎች ከፊት ተቀምጠው ጀርባ ስለሚሰጡን በደንብ እረፍት እናደርግ ነበር። የአሁኑ ፊት ለፊት ተቀምጦ መቼ ያስተኛል? ጎበዝ፣ ሹፌሩና ተሳፋሪው መንገዶቻቸው ለየቅል ሆኗል። ፍራሻችሁ መርምሩ። ፍራሾቻችሁ ናቸው የማንነቶቻችሁና የራሳችሁ ምልክቶች። ሰው የተኛበትን ረስቶታል። ሰው ኢትዮጵያ ትቅደም የሚል መፈክር ላይ ይተኛል። ጎበዝ፣ አንዱማ ያቃዠኛል ይለኛል እና የጃንሆይ የሚያክል ሰው የፎቶ ላይ ላያቃዠው ነው እንዴ? ግራ የሚገባው እኮ የአንዳንዱ ሰው ትራስ ውስጡ ሲታይ አብዮቱ ይፋፋምብኝና ለውጡ አይደናቀፍም የሚል ቲሸርት በአንድ ላይ አስጥቷል። ባለቤቶቹንም ፍራሾቻቸውንም ግራና ቀኝ ቁጭ አድርጌ መዘንኳቸው፣ ገመገምኳቸው። በትክክል የዚህን ሰፈር ሰው ባህሪ የገለጹልኝ ግን ከድራችን ጀርባ የሚገኘው ይዘገያል እንጂ ሁሉም ሰው ይቅማል ጫት ቤት ነው። የሰፊው ሕዝብ ነፃ ሚዲያ እነሱም አይደሉ ገባሁላችሁ። ፍራሾቻችሁ በነፃ ላድስላችሁ ነው፣ በድሉ ተጠቃሚ ሁኑ አልኳቸው። ጫት ቤቱ በሁለት ክፍሎች የተከፈለ ነው። የመጀመሪያው ግፍሩ ይባላል። እዚህ ቤት ውስጥ የሚመጡ ደንበኞች ለሚያወሩት ወሬ በሙሉ መረጃ አይጠበቅባቸውም። ታሪክ ፈጥሮ መቀደር ነው። የሁለተኛው ክፍል ከነዚህ ይለያል። ለእያንዳንዷ ለምታወሯት ነገር መረጃም ማስረጃም ማቅረብ ይጠበቅባቸዋል። ሁለቱንም ክፍሎች አንድ የሚያደርጋቸው የጋራ ነገር ግን ሁለቱም ጠቋሚ እጆች ናቸው። ጠቋሚ እጆች ጋር ደግሞ መፍትሄ የለም። መፍትሄ ለማመንጨት ውስጥህንና ውጪህን በሰውኛ ልክ ላይ ቁጭ ማድረግ አለ። ለእነዚህ ሰዎች መፍትሄ እንኳን ብታቀርብላቸው መፍትሄን ያንኳስሱትና ይቀልዱብሃል። ምክንያቱም ሁል ጊዜ ጠቋሚ ሆነው ነዋ መኖር የሚፈልጉት። እንዴት በመፍትሄ ላይ እንደሚያላግጡብህ ላሳይ። ሰውየው አይጥ ያስቸግረውና ቤቱ መድኃኒት ሊገዛ ሄደ። ባለ መድኃኒት ሻጩን እስቲ የአይጥ መድኃኒት ስጠኝ ሲለው ሻጩ ታማብህ ነው? እነዚህ ጠቋሚ እጆች መፍትሄ ስትጠይቃቸው እጅ ከምን ስትላቸው ያንተን መፍትሄ ማንቋሸሽና ማንኳሰስ ብቻ ነው የሚችሉበት። እንደ ሁል ጊዜ የችግር ምንጭ ሆኖ መኖር አይሰለችም? እርግጠኛ ነኝ እነዚህ መፍትሄ አመንጮች አንድ ቀን የችግሩን ምንጭ ይደርሱበትና ምንጩን አድርቀውብህ ጠቋሚ ስታጣ ወደ ራስህ ትጠቁማታለህ። አሳዎችና አሳ ነባሪዎች ለባህሩ ደህንነት ሲባል በጋራ እንሁን ብለው ውህደት ይፈጽማሉ። አንዳንድ አሳ ነባሪዎች ግን የበላይነታችን ሊገፋና ሊደፈጠጥ ይችላል ብለው ማፈግፈግ ጀመሩ። አሳ ነባሪዎቹ ብቻ አይደሉም። ከአሳ ዝርያ ያሉ አንዳንድ አሳዎችም በጣም ፈሪዎች አሉ። ለምሳሌ ውሃ ውስጥ ሆኖ የሚያልበው አሳ። በዚህ ምክንያት ይህንን የጋራ ኑሮ የፈለጉ ሰዎች ለሰፊው የባህሩ ነዋሪ መግለጫ መስጠት ጀመሩ። ሰፊው የባህር ነዋሪ ሆይ፣ በጋራ መኖራችን ያበለጽገናል። እኛን ምረጥ። ምክንያቱም ምልክታችን አሳ ነው። አሳ ደግሞ መኖሪያ ውሃ ነው። የውሃ ግብሩ ደግሞ መርጋት ነው። ማንኛውም የንብ ዝርያ ውሃ ውስጥ ገብቶ አሳ ሊነድፈው ስለማይችል አሳን ይምረጡ። ጠቋሚዎቹን በቀላል ምሳሌ ላስረዳ። አንድ መርከበኛ አሳ ያጠምድና አሳውን ይዞት ምን ቢለው ጥሩ ነው? ከመስመጥ ነው ያዳንኩ። ፍራሽ ውስጥ ከመስመጥህ በፊት የዘመቻው ተጠቃሚ ሁን። እንደኔ ሁል ጊዜ የመፍትሄው አካል ለመሆን ሞክር። የመፍትሄው አካል እንዴት እንደምትሆን በእማማ ልጣይሽ ምሳሌ አስረዳለሁ። ልጃቸው ሌባው መንፈስ ሌሊት አጥር እየዘለለ እየገባ እንቅልፍ ይነሳቸዋል። በዚህም የተበሳጩት እማማ ልጣይሽ በንጋታው ባለሙያ ይጠሩና ዙሪያውን የቤታቸውን አጥር ባደገኛ አጥር ያሳጥሩታል። ለሳምንታት እፎይታ አገኙ። መንፈስሻም በጊዜ እየገባ መተኛት ጀመረ። አንድ ቀን ሌሊት እማማ ልጣይሽ ብድግ ሲሉ መንፈስ ወየ ከውስጥ ወደ ውጪ መዝለል ጀምሯል። በጣም ተናደው በጠዋቱ ባለሙያውን ጠሩና ጎበዝ ጎበኙት። ይሄ በቀይ ቆርቆሮ የተጻፈው ምንድን ነው አሉት። ባለሙያው ማማ ይሄማ አደገኛ አጥር ነው የሚለው አሉት። ታዲያ ወደ ውጪ ምን ይሰራል? ወደ ውስጥ አድርግልኝ፣ ጠላቴ ከውስጥ ነው፣ ጠላቴ ከውስጥ ነው አሉ እማማ ልጣይሽ። አንዳንድ ሰው እኮ ከውስጡ ሳያግባባ ነው ሌላውን ሊያግባባ የሚነሳ። በዚህ ዘመቻ የሁሉንም የነተበ ፍራሽ ጨርቅ በአዲስ ለወጥኩለት። በልክ ያልሆነውን ፍራሹን በልክ አበጀሁለት። እንደለመደው በክፋት እድፉ ካላጎደፈው በቀር። ለዛሬ ዘመቻችን ድል ማጣጣሚያ ጠጃችንን ከፍ አድርገን ለአዝማሪው ባንጃው ግጥም እንሰጣለን። ታደስ አንተ ፍራሽ አድስ፣ በወገፈ ሐሳብ ቅዠት አታግበስብስ። ባዳፋ መዳፍህ በእድፋም እጅህ እምባህን አታብስ። ከምንነትህ ደጅ ከማንነትህ ጽንፍ ሰው መሆንን አስስ።
ሁሌም እንደማንረሳው እንደማንዘነጋው መሪ ቃል በነጻ ሀሳብና በሰከነ መንፈስ ኢትዮጵያንና ኢትዮጵያዊነትን እናድምቅ። መልካም ቆይታ።